ዒባደላህ፣ የአላህ ስብሓነሁ ወተዓላ ተውፊቅ ሆኖ፣ የአላህ ስብሓነሁ ወተዓላ ውለታ ሆኖ አላህ ስብሓነሁ ወተዓላ ለዚህ ቀን አደረሰን። ከሻዕባን 29ኛው ቀን አላህ ስብሓነሁ ወተዓላ ፈልጎት ቀድሮት ከሆነ ጨረቃ ከታየ ዛሬ የመጨረሻው ቀን ይሆናል ከሻዕባን፣ ነገ የመጀመሪያው ቀን ከረመዳን። አላህን ስብሓነሁ ወተዓላ ልናመሰግን ይገባል። አላህ ስብሓነሁ ወተዓላ የዋለልንን ውለታ በዓፊያ አላህ ከዕድሜያችን አርዝሞ አላህ ስብሓነሁ ወተዓላ ለሌላ ረመዳን ወፍቆ ሲያደርሰን ብዙዎች ያልደረሱ አሉ፣ ብዙዎች ያላገኙት አሉ፣ ብዙ የሞቱ አሉ፣ ብዙ የታሰሩ አሉ፣ ብዙ የታመሙ አሉ። አላህ ስብሓነሁ ወተዓላ እንደዚህ አይነቱን አጋጣሚ ትልቅ ዕድል ሸህር ረመዳን አላህ ለራሕመት የከፈተው ወር፣ አላህ ለተውበት የከፈተው ወር፣ አላህ ለምህረቱ የከፈተው ወር፣ አላህ ስብሓነሁ ወተዓላ የራህመት የጀነት በሮችን ክፍት ያደረገበት ወር አላህ ሲያደርሰን አላህን ማመስገን አለብን። በተግባራችን በቀልባችን አላህን ልንፈራ፣ በምላሳችን አላህን ልናመሰግን፣ በአካላችን አላህን አመስጋኝ ሆነን ልንገኝ። አላህ ስብሓነሁ ወተዓላ اعملوا آل داود شكرا፣ የዳውድ ቤተሰቦች ምስጋናን ስሩ። አይ በተግባራችሁ በአካላችሁ ኸይር የሆነውን ነገር ስሩ። አላህ ማመስገን ብሎ ማለት ይሄን ረመዳን አላህ ሲወፍቀን በአግባቡ ጾመን፣ በአግባቡ ቆመን፣ ቁርአን ቀርተን፣ ከወንጀላችን ታጥበን ብኢዝኒላህ እስትግፋር አድርገን ቀኑ ባሉባልታ ወሬ ሳይሄድብን፣ ሌሊቱ በዛ ገባ በዚህ ገባ ሳያልቅብን፣ በወሬ በሐሜት አላህን ስብሓነሁ ወተዓላ በማያስወድደው ነገር ሳንጨርሰው አንድ ወር ነው፣ 11 ወር አልፏል። ኸይሩም በኸይሩ ሸሩም በሸሩ በወሬውም ለዚህም ለዛም ለሚረባውም ለማይረባውም ሄደዋል። አንድ ወር አላህ ስብሓነሁ ወተዓላ እድል አድርጎ ሰጥቶናል። ለራህመት አድርጎ አላህ ሰጥቶናል። ስንት ሃጃ አለብን። ስንት አለ ቀልባችን ውስጥ ሃጃ፣ ስንት አለን ከወንጀል አላህን ምህረቱን ምንጠይቀው፣ ስንት አለ ከአላህ ምንከጅለው ጀነቱ፣ ውዴታው፣ ምህረቱ፣ አፉታው፣ ሰላም መሆን፣ አማን መሆን፣ ጤንነት፣ ይህንን ሁላ ልንጠይቅ ልናለቅስ ልንቃረብ ይገባል። ፈለይሰ ለና ኢለላህ፣ ከአላህ ውጭ ለእኛ የለንም ማንም። ኃይል የለንም፣ አቅም የለንም፣ ብርታት የለንም። አላህ ስብሓነሁ ወተዓላ ያላበሰን የሰጠን ያገራልን ቢሆን እንጂ ምንስተካከልበት ወር ሊሆን ይገባል። ረመዳን ያላስተካከለው አይስተካከልም ኢላ አን የሻ አላህ። ረመዳን ላይ ወንጀሉ ያልታበሰለት መቼ ይታበስለታል? ረመዳን ላይ ወደ አላህ ተውበት አድርገን ከወንጀላችን ታጥበን ካልወጣን መች እንወጣለን? የምህረቱ ሰበብ ብዙ ነው። ረመዳን ነቢዩ ሰለላሁ ዐለይሂ ወሰለም አስተካክሎ ጾሙን የጾመ ወንጀሉ ታበሰለት አሉ። ጿሚ ብዙ ነው። ከምግብ ከሚጠጣ ነገር የሚጾመው ብዙ ነው። ትክክለኛውን ጾም ጾሞ የሚታበሰለት ግን አናሳ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ነው። فرب صائم ليس له من صومه إلا الجوع والعطش ورب قائم ليس له من قيامه إلا السهر አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስንት ጿሚ አለ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከጾሙ ረሃብና ጥማት ብቻ ነው ያለው። ተራበ ተጠማ እንጂ አልጾመም። ምላሱ አልጾመም፣ ቀልቡ አልጾመም፣ አካሉ አልጾመም። ለአላህ ስብሓነሁ ወተዓላ እጅ እግር ሰጥቶ ተስተካክሎ ተውበት አድርጎ አላህን ለመገናኘት ሙስተዒድ ሆኖ ወንጀሉ አልታበሰለትም። ጾመዋል። ከምግብ ከሚጠጣ ከሐላሉ ነገር በሐራሙ ነገር አፍጥሯል። ጾመኛ ነው ይዋሻል። ጾመኛ ነው ያጭበረብራል። ጾመኛ ነው ያግበሰብሳል ሐላሉንም ሐራሙን። ጾመኛ ነው ወለድ ይበላል። ጾመኛ ነው ጾሙን የሚፈታበት ስንት ወንጀል ይሰራል። ስንቱን ያጣላል፣ ስንቱን ይሰድባል።
ተሳድቦ ሲያበቃ፣ አታሎ ሲያበቃ ጾመኛ ነኝ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ይህ ሰው ከምግብ ከመጠጥ ራቀ እንጂ አልጾመም አሉ። አላህን ከማመስገን ትክክለኛ ጾም ከጾምን አላህ ወንጀላችንን ያጥብልናል። የአላህ ረህመት ተመልከቱት ምን አይነት ሰፊ እንደሆነ። የአላህ እዝነት ሰፊ ነው። ከእዝነቱም አላህ ስብሓነሁ ወተዓላ ወንጀላችን የምንታጠብበት ነገር ያደርግልናል። የአምስት ወቅት ሰላት መጥቶ እንታጠባለን አስተካክለን ከሰገድን። ረመዳን ሲመጣ ከዓመት ወንጀላችን የሚታበስበት ሌላው ነገር ነው። ረመዳንን ስንቆም አስተካክለን ወንጀላችን የሚታበስበት ሌላው ነገር ነው። ለይለቱል ቀድርን አላህ ከወፈቀን ወንጀላችን የሚታበስበት ሌላው ሰበብ ነው። ሐጅ ከወፈቀን አላህ እናቱ እንደወለደችው ከወንጀል ይወጣል አለ። ይሄ ሁላ አስተካክሎ ለያዘው ሰጋጅ አለ፣ ስሙ ይሰግዳል፣ ግን አላህ ወየውለት ያለው ሰጋጅ አለ። فويل للمصلين الذين هم عن صلاتهم ساهون፣ ሰጋጆች ናቸው ወየውላቸው። ለምን? ሰላታቸውን አስተካክለው አልሰገዱም፣ በአግባቡ አልያዙም፣ ሰዓቱን አልጠበቁም፣ ጀማዓውን አልጠበቁም፣ አርካኑን፣ ሸርጡን፣ ዋጅቡን አልጠበቁም። ረመዳንም ላይ ስንመጣ ምግብ አለመብላታችን፣ አለመጠጣታችን፣ ከቤተሰባችን መራቃችን ብቻ ሳይሆን ከሐራም ነገር መጾማችን ነው። ቀልባችንም ከመጥፎ ነገር ይጾማል። ምላሳችንም ከሐራም ከክፉ ነገር ይጾማል። እጃችንም ከሐራም ነገር ይጾማል። ትክክለኛ ጾም በዛ ላይ እንሰግዳለን፣ ሰላት እናበዛለን። የአምስት ወቅት ሰላት አይደለም፣ ቀብልያ ባዕድያ እንጠብቃለን። ቀደም ብለን ገብተን አዛን ከመስማታችን በፊት ገብተን ቁርአን እንቀራለን፣ ቀልባችን እንዲረጥ ወንጀላችን እንዲታበስ። ምክንያቱም ይህ ፈተና ነው። ረመዳን የአላህ ትልቅ ጸጋ ነው፣ ትልቅ ፈተና ነው። አላህ ስብሓነሁ ወተዓላ ጸጋ አድርጎ አምጥቶታል። ወንጀል ማዳ ረመዳን ገብቶ ሲወጣስ ወንጀሉ ያልታበሰለት ያልተስተካከለ ተረግሟል። ፈተና ነው። ቃል ነቢዩ ሰለላሁ ዐለይሂ ወሰለም ረጊበ አንፉ ምርኤን አድረከ ረመዳን ፈለም ዩግፈር ለህ አሉ። አላህ በአፍጥሙ ይድፋው አሉ፣ ይዋረድ አሉ፣ ይራቅ በሌላው የራቀ ይሁን ረመዳን ገብቶ ወጥቶ ወንጀሉ ያልታጠበለት ያልታበሰለት ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ረመዳን ገብቶ ሲወጣ ራሳችንን መገምገም ነው። ታብሶልናል፣ እስትግፋር አድርገናል፣ ከሰው ሐቅ ወጥተናል። ይህ ረመዳን ገብቶ ሲወጣና ከመግባቱ በፊት አንድ ነን፣ አልተጠቀምንም ማለት ነው። አላህ ረመዳንን ከተቀበለን ከወፈቀን አስተካክለን እንሰግዳለን፣ እንጾማለን፣ እንታገላለን። ቀን ከሌሊት ሌይልም እንሰግዳለን፣ ማታም እንቀራለን፣ ቀንም እንቀራለን፣ ፈርድም እንሰግዳለን፣ ሱናውንም እንሰግዳለን፣ ዱሃም እንሰግዳለን፣ ከሌይልም እንሰግዳለን፣ እንጨምራለን። የኢባዳ የእጅቲሃድ ጊዜ ነው እንጂ በቃኝ የሚባልበት ነገር አይደለም። ኸይር ስራ ነቢዩ ሰለላሁ ዐለይሂ ወሰለም كان أجود بالخير من الريح ልክ ረመዳን ሲሆን ነቢያችን ሰለላሁ ዐለይሂ ወሰለም ኸይረኝነታቸው ልክ ከንፋስ የበለጠ ነበር። ይበትናሉ። ጾምም ላይ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ቅያምም ላይ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም ይቆማሉ። አሽር ለአኺር ከገባ አይተኙ። ከዛ በፊት አላህ ያገራላቸውን ይቆማሉ። ቁርአንም ይቀራሉ፣ ሰደቃም ያበዛሉ። ነቢዩ ሰለላሁ ዐለይሂ ወሰለም ኸይር የተባለውን ነገር በአጠቃላይ ይህ ነው ረመዳን። ይህ ነው አላህ ያዘዘው ረመዳን። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዐለኩም ተተቁን። አላህን እንድትፈሩ። ምክንያቱም አላህን ሳትፈሩ ኖራችኋል፣ ሳንፈራ ኖረናል። ትዘናጋለህ አመቱ ላይ ልክ ረመዳን ሲመጣ አላህን የምትፈራበት ነገር አላህ ሰጠ። እሱም ጾም ነው። አላህን ትፈራለህ፣ ትጾማለህ። ከሐራም ነገር ትጾማለህ፣ ከክፉ ንግግር ትጾማለህ። የሰው ሐቅ ካለብህ ትመልሳለህ። ከሰው ጋር ቂም የተያዝከው ከሆነ ትወጣለህ። አላህና አንተ መሃል ባለው እስትግፋር ተውበት ታረጋለህ። እስትግፋር ታበዛለህ። ተውበት ነቢያችን ሰለላሁ ዐለይሂ ወሰለም በቀን 100 ጊዜ እስትግፋር ያደርጉ ነበር። በላ አንዳንዴ አንድ መጅልስ ላይ 100 ጊዜ ይቆጠርላቸው ነበር። እኛስ በወንጀላችን፣ በጥፋታችን፣ በምላሳችን፣ በቀልባችን፣ በእጃችን፣ በእግራችን፣ በአይናችን በነካ ነው፣ በደረስንበት፣ በገላመጥ ነው፣ በቆሪጥ ባየነው፣ ባሾፍ ነው፣ በተሳለቅ ነው፣ ስም በሰጠነው፣ በለጠፍንበት፣ ባሌለበት ባነሳነው አንዱን ከአንዱን ባጣላን በሁሉም እንያዛለን። ሁሉም ወንጀላችን ነው። የበለጠ እስትግፋር ያስፈልገናል። የበለጠ ኸይር ስራ ያስፈልገናል። እንደ ነቢያችን ሰለላሁ ዐለይሂ ወሰለም የሄደውም የመጣውም አልታበሰልንም እኮ የሚመጣውም። ራሳችን እንተሳሰብ፣ ራሳችንን መተሳሰብ ያስፈልገናል። በአላህ እየተታለልን ነው። በቀብራችን እየተታለልን ነው። በአኼራችን እየተታለልን ነው። ለምን በሉ እስቲ ራሳችንን ወስደን በጀነት ሰዎች ሚዛን እንመዝን። የጀነት ሰዎችን አላህ በሰላታቸው ያወድሳቸዋል። ረዥም ይሰግዱ ነበረ፣ ሌሊት ይሰግዱ ነበር። ላይ እኛ የት ነው ያለነው? ጾም ያበዙ ነበር፣ ረመዳንም ሌላውም የት ነው ያለነው? ጀነት ውስጥ የሚገቡት የጀነት ሰዎች እውነተኞች ነበሩ። አላህን ሲፈሩ፣ ሲሰግዱ፣ ሲቀሩ፣ ኸይር ስራ ሲሰሩ ለነገ አይሉም ነበር፣ ይለፉ ነበር። እኛ ራሳችንን ቁርአን ላይ ብናስቀምጥ ከነዛ ሰዎች ብናነጻጽር ራሳችንን የት ነው የምናገኘው? ሁላችንም ራሳችንን እንገምግም። እኛ የጀነት ሰዎች ነን። የጀነት ሰዎችን ባህሪ ተላብሰናል። የጀነት ሰዎች አላህ የሚፈሩ ሙተቆች እንዴት ነበሩ? እውነተኝነት ከዚህ ይጀምራል። ሂሳብ መስራት ከዚህ ይጀምራል። አላህ ሳይተሳሰባችሁ ራሳችሁን ተሳሰቡ የተባለው እዚህ ቦታ ላይ ነው። ጥፋታችንን እናውቀዋለን። ድክመታችንን እናውቀዋለን። ጉድለታችንን እናውቃለን። ይሄ እህትሳብ ካለ አላህ ስብሓነሁ ወተዓላ ይወፍቀን። አላህ በሰላም ያደርሰን ረመዳን። አላህ ስብሓነሁ ወተዓላ ጾመው ቆመው ከሚቀበላቸውና አላህ ከሚምራቸው እሱ በእዝነቱ አላህ ስብሓነሁ ወተዓላ ያደርገን። ሱብሓነከ አላሁመ ወቢሐምዲከ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።